የቱ ጋ ነው ድንግል ማርያም ከሞት ተነሳች የሚለው? ክርስቲያን ሆነን ቤተ ክርስቲያን ተብለን እንደዚህ አይነት በጣም እላፊ የሄደ ከእግዚአብሔር ቃል ጋር የሚጣላ የሚጣረስ ከሞት የተነሳው የእግዚአብሔር ልጆች እርግጠኛ ሁኑ፣ ኢየሱስ ክርስቶስ ብቻ ነው። 4 ነጥብ።
አሁን በዚህ በፍልሰታ ሰሞን እመቤታችን ወደ ሰማይ አረገች ስንል እንደው ደማቸው የሚፈላ ሰዎች አሉ። እየሰማችሁ እንዴት ወደ ሰማይ አረገች ትላላችሁ ይላሉ። አሁን ሰማይ ለእሷ ቁም ነገር ነው ነው እንዴ? ራሷ ሰማይ አይደለች እንዴ? ዳግሚት ሰማይ አይደለች እንዴ? ፀሐይ ክርስቶስ የወጣባት ሰማይ እኮ ናት። እሷ ወደ ሰማይ ማረጓ ለእሷ ትልቅ ነገር ነው ወይ? ከሰማይና ከድንግል ማርያም ማን ይበልጣል? ወይ በደንብ እንድትመልሱ። በሀገራችን የመጨረሻው ንጉሥ አፄ ኃይለሥላሴ ናቸው። እየሰማችሁ ነው? አሁን እኚህ ንጉሥ የሚቀመጡበት ዙፋን ነበር፣ ደግሞ እግራቸውን የሚረግጡበት ጨርቅ ነበር፣ እንደ ትራስ ነገር። እኚህ ንጉሥ የሚቀመጡበት ዙፋን ላይ ሌላ ሰው ይቀመጣል? ሞት ካላማረው ይቀመጣል? ይቀመጣል? እንደውም በታሪክ እንደምንሰማው አፄ ኃይለሥላሴ እንኳን ዙፋናቸው ላይ ተቀምጦ ውሻቸው ራሱ አንድ ሰው ላይ በጣም ከጮኸ የሰውዬ ተንኮል አስቧል ተብሎ ይታሰር ነበር አሉ። እና እንደውም ከመኳንንቱ አንዱ ወደ ቤተ መንግስት ሲገቡ እች ውሻ ጮኸች። በጣም እች መዘዘኛ ውሻ በጣም ስትጮህ ሰውየው ምን አሉ? አንቺ ሰው ያላሰበውን አታሳስቢ አሉ። ምክንያቱም እስር ነው የሚከተለው። ልክ ናቸው። ጎልማሳ በሚስቱ ንጉሥ በመንግስቱ ሲመጡበት አይወድም። እየሰማችሁ ነው? ልብ አድርጉ። እኚህ ንጉሥ ዙፋን ላይ ሌላ ሰው አይቀመጥም። እሳቸው የረገጡት ላይ ሌላ ሰው አይረግጥም። ግን የእኚህ ንጉሥ ዙፋናቸው በሆነ አደጋ ቢሰበር እኚህ ንጉሥ ለቅሶ ይቀመጣሉ? ሐዘን ይቀመጣሉ? እግር መርገጫቸው ቢቆሽሽ እና ቢቀዳደድ ሐዘን ይቀመጣሉ? እናታቸው ብትሞትስ ያዝናሉ? አያዝኑ? ከዙፋንና ከእናት ማን ይበልጣል? እናት። እግዚአብሔር ምን አለ? ሰማይ ዙፋኔ ነው አለ። ሰማይ ምን ነው? ምድርም። ድንግል ማርያም እኮ እናቱ ናት። እንዴት ነው ዙፋንና እናት የምናነጻጽረው? ሰማይ አላጠባውም፣ ሰማይ አላሳደገውም። እመቤታችን ግን አቅፋ አሳድገዋለች። ስለዚህ ከሰማይና ከምድር ማን ትበልጣለች? እሷ ወደ ሰማይ በማረጓ እድለኛዋ እሷ ሳትሆን ሰማዩ ነው። ሆነን ለመናገር ሳይገርመው ይቀራል ብላችሁ ነው እንደው ምን አይነት ሰማይ መጣችብኝ ብሎ እኔ ያልቻልኩትን ሰማይ አምላክ የቻለች ብሎ እመቤታችን ወደ ሰማይ ማረጓ ለእሷ ትልቅ ነገር አይደለም። ሰማይና ምድርን በእጁ የያዘውን በማህፀኗ ይዛ ሰማይ ለእሷ ቁም ነገር ሆኖ ማከራከርም የለበትም። ከሰማይ ከምድር ትበልጣለች። ኦርቶዶክሳውያን ድንግል ማርያም አድርጋለች አላረገችም አይደለም የሚያስጨንቀን፣ አቀባበሉ እንዴት ነበር? እየሰማችሁ እንዴት ነበር? እንደው በሰማይ ይህን አልነበር መጠየቅ ያለበት? እናቱን እንዴት ተቀብሏት ይሆን? ሰሎሞን እንኳን እናቱ ስትመጣ ተነስቶ ወንበር አስመጣላት ይላል እኮ፣ በቀኙም አስቀመጣት ይላል። እመቤታችንንም በሰማይ ተቀብሏታል። የወርቅ ልብስ ተጎናጽፋ ንግስቲቱ በቀኝህ ትቆማለች። ይህ ነው ኦርቶዶክሳዊ እይታ ማለት ይሄ ነው።
በዚህ ደስ አይለን፣ በዚህ ይከፋናል። እግዚአብሔር የሚከብርበትን የጸሎት ፊደል የጸሎት ቃል ለፍጡር አንሰጥም አለ። ለእያንዳንዱ የምንጠቀምበት አማርኛ አለን። ቀርነ መድኃኒት አይደለችም ክርስቶስ ድንግል ማርያም፣ ኢየሱስ ክርስቶስ ነው የመዳን ቀንድ ተብሎ የተነገረው። የመዳንን ቀንድ የወለድሽልን ማለት ይቻላል። ተመልከቱ፣ የመዳንን ቀንድ ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት ብሎ መመስከር ይቻላል፣ መናገር ይቻላል። የመዳኔ ቀንድ አንቺ ነሽ ግን ክህደት ነው፣ ክህደት ነው። የእግዚአብሔር ልጆች በጣም ክህደት ነው።
ስለዚህ የመጀመሪያው እመቤታችን በእኛ መዳን ውስጥ ያላት ድርሻ ምንድን ነው ነው። ሁለተኛው አንዳንድ ሰዎች ድንግል ማርያምን ለማክበርም ብለው የሚናገሩት ቃል አለ። መከበርማ ይገባታል፣ ምንም ቢሆን እኮ አምላክን ወልደዋለች ይላል። ምንም ቢሆን አምላክን ምን ብለዋለች? አሁን እኛ አምላክን ወልደዋለች የሚለው ላይ ተቃውሞ የለንም። ምንም ቢሆን የሚለው ግን ደስ አይለንም። ምንም ቢሆን የሚያስብል ነገር ምን መጣ? በአንድ ወቅት አባቶች ምሳሌ ሲመስሉ ይላሉ፣ ጦጣ ከዛፍ ላይ ወጣች እና ጅብ መጣባት። ያው ጦጣና ጅብ እንደማይዋደዱ የታወቀ ነው። እና ጅቡ መጣና ምን አላት? ነይ ውረጅ አልበላሽም አላት። ምን አልልሽም? ጦጣዋ ምን አለች? አልበላሽም ምን ምን አመጣው አለች። ውረጅ አይበቃ ውስጡ የመብላት ሀሳብ ስላለ እኮ ነው። እና አልበላሽም ምን ምን አመጣው አለ። ምንም ቢሆን አምላክን ወልደዋለች የሚሉ ሰዎች ምንም ቢሆንን ምን አመጣው? ስለዚህ አንድ ሁለተኛ የምናየው ነጥብ ማስተዋል ያለብን እኛ ኦርቶዶክሳውያን እርግጥ ነው አምላክን መውለድ ክብር ነው፣ ለማንም ያልተሰጠ ሊሰጥም የማይችል ክብር ነው። ነገር ግን ድንግል ማርያም ቅድስት የሆነችው አምላክን በመውለዷ አይደለም። አምላክን የወለደችው ምን በመሆኗ ነው? ምን በመሆኗ ነው? እግዚአብሔር አብ ይላል አባ ሕርያቆስ በቅዳሴው በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም፣ የአንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ላከ ይላል። እግዚአብሔር ፍጡራን ላይ ያላገኘውን ክብር፣ ፍጡራን ላይ ያላገኘውን ቅድስና ማን ላይ አግኝቷል? እመቤታችን ላይ አግኝቷል። ስለዚህ እመቤታችንን እናከብራታለን። አምላክን መውለዷ ክብር ነው። ነገር ግን አምላክን መውለዷ ሳይሆን ለቅድስና ያበቃት፣ አምላክን ለመውለድ ያበቃት ምኗ ነው? ቅድስናዋ ነው። ስለዚህ ሁለተኛ የምንመለከተው ነጥብ ይህን ይሆናል። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። የመጀመሪያው ነጥብ በእኛ መዳን ውስጥ ያላት ድርሻ ምንድን ነው ነው። እዚሁ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን እናንብብ። በስድስተኛው ወር ይላል መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደታጨችው ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ከማን ዘንድ? የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ አላት። ልብ አድርጎ ቅዱስ ገብርኤልን የላከው ማን ነው? እግዚአብሔር ነው። ስለዚህ ቅዱስ ገብርኤል አሁን መጥቶ ለድንግል ማርያም የሚናገረውን ንግግር ማን ተናገር ያለው ነው የሚናገረው? ማንኛውም መልእክት አድራሽ የተላከበት አካል የነገረውን ነው አይደል የሚናገረው? ቅዱስ ገብርኤል በፊቷ ቆሞ ማርያም ሆይ አምላክ እንድትወልጂ ወስኗል፣ ይህን እንድታቂ ነው ብሏት አልተሰወረም። ቀጥታ ወደ ጉዳዩ አልገባም። መጀመሪያ አደግድጎ የክብር ሰላምታ አቀረበ። ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? ስለዚህ ይህ ምስጋና ገብርኤል ይናገረው እንጂ ከማን የተላከ ነው? አዎ ከእግዚአብሔር የተላከ የእግዚአብሔርን ቃል ይናገራል ይላል ቅዱስ ዮሐንስ መጥምቅ። ከእግዚአብሔር የተላከ የማን ቃልን? የእግዚአብሔርን። ስለዚህ ደስ ይበልሽ የሚለው ሰላምታ ከፍጡራን መካከል ቅዱስ ገብርኤል ሲለው ሰማን እንጂ የመብርሃን ምስጋናዋ ከሰማይ ነው የመጣው። ጸጋን የተሞላሽ ሆይ ምን ይበልሻል? ደስ ይበልሻል። ምን ማለት ነው ጸጋን የተሞላሽ? ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው ይላል። የየሰው ጸጋ የተለያየ ነው። ለአንዱ መፈወስ ይሰጠዋል፣ ለአንዱ መማር ይሰጠዋል፣ ለአንዱ መጸለይ ይሰጠዋል፣ ለአንዱ ማስተማር፣ ለአንዱ ዜማ የመዘመር የመቀደስ። የየሰው ጸጋ ምን ያለ ነው? የተለያየ ነው። ድንግል ማርያም ምን ይሆን ጸጋዋ? መፈወስ ይሆን? መማር ይሆን? ማስተማር ይሆን? ቅዱስ ገብርኤል መጥቶ ይሄ ነው ጸጋሽ አላላትም። በደፈናው ጸጋን ምን ያልሽ ወይ ነው ያለ። እግዚአብሔር ለፍጡራን ከሚሰጠው ጸጋ ለእሷ ያልሰጠው ጸጋ ስለሌለ የጸጋው ማከማቻ ግምጃ ቤቱ ድንግል ማርያም ስለሆነች ጸጋን የተሞላሽ ወይ ምን ይበልሽ አለ። ክብር ምስጋና ይድረሳት እመቤታችን። ተመልከቱ፣ ጸጋን የተሞላሽ ወይ አለ። ከገብርኤልም እኮ በጸጋ ትበልጣለች። ቅዳሴያችን ምን ይላል? ተውቦ ምሕረት ለሚካኤል፣ ለሚካኤል ምን ተሰጠው? ምሕረት ተሰጠው። ወብስራት ለገብርኤል፣ ለገብርኤል ምን ተሰጠው? እመቤታችንስ ወሀብተ ሰማያት ለማርያም ድንግል፣ የሰማይን ሀብት ሁሉ ለድንግል ማርያም ሰጣት ይላል። ክብር ምስጋና ይድረሳት። በእውነት
ማቴዎስ ምዕራፍ 25 ከቁጥር 31 ጀምሮ ስታነቡ ክርስቶስ ሲመጣ በጎችንና ፍየሎችን በግራና በቀኝ ያቆማቸዋል። በቀኝ የምትቆመዋ ድል የነሳችው ቤተ ክርስቲያን ናት። ሙሽራ የሆነችው ቤተ ክርስቲያን ናት። በክርስቶስ ላይ ያላመነዘረችው ቤተ ክርስቲያን ናት። ይሄ እኮ አመንዝራነት ነው የእግዚአብሔር ልጆች። ይሄ አመንዝራነት የባሰ ፍርድ የሚያመጣ ነው። በክርስቶስ ላይ ማመንዘር፣ ሌላ አምላክ፣ ሌላ ጣዖት፣ ሌላ አዳኝ መፈለግ ማመንዘር ነው። እግዚአብሔር ይህንን መንፈስ ይስበረው።
ስንት አመንዝራ
አናመነዝርም በክርስቶስ ላይ፣
እንዳታመነዝር ካሁን በኋላ በቃ ካሁን በኋላ ተው።
አናመነዝርም በክርስቶስ ላይ። ስለዚህ እንደ ንጽሕት ድንግል ሆና ቤተ ክርስቲያን ትጠብቃለች። ይሄ ለድንግል ማርያም አይደለም ምናልባት ድንግል ማርያምን በቤተ ክርስቲያን ውስጥ አድርገን እናያታለን እንጂ ለብቻዋን ንግስት አድርገን ከክርስቶስ ቀኝ ግን አናቆማትም። At this time ድንግል ማርያምን ከክርስቶስ ጎን ማቆም ማለት ክህደት ነው።
ሄሮድስ ያሳደዳት አይበቃም? ከአውደ ምሕረቱ ከአትሮንሱ ላይ ያሳድዷት እመቤታችን። አንዘምርም ስለ እሷ የሚሉ ይሰማል። በእውነት መላእክት የዘመሩላት ድንግል ማርያም ይሄ ኃጢአተኛ ትውልድ ዘመረ ጨምሮ እንደውም እስከ ዛሬ በመዘመሩ ይቅርታ መጠየቅ ነው ያለበት። አዎ ለምን ትሊተ ትበል የሌለ፣ አዎ ለምን ትሊተ ትበል ማፋጥ ቅዳሴ ውዳሴ ከኃጢአተኛ ሰው ምስጋና ምን ያደርግልኛል እንዳትይ ይላል እኮ አባቶቻችን። ይቅርታ እየጠየቁ ነው ያመሰገናት እንኳን አላመሰግንም ሊሉ። ስለዚህ እመቤታችን በመላእክት የተዘመረላት የከበረች ነች። ይህችን ፀሐይ ብንሞቃትም ባንሞቃትም ፀሐይ መሆን አይቀራም። እመቤታችንን ብንወዳትም ባንወዳትም በእግዚአብሔር የተወደደች ነች። ብንሞቅ የምንጠቀመው እኛ ነን። በእውነት ያው ሰዓት እያየልኝ የባከነ ሰዓት ትሰጠኛለህ መጨረሻ። በጣም ጥሩ። አንድ ነገር እናንሳና ትምህርታችን እናበቃ። እኛ ኢትዮጵያውያን በባህላችን ሁሉ ድንግል ማርያም አለች የለች? አለች። ስንወለድ ምን እየተባለ ነው የተወለድነው? ማርያም። ልክ ስትወልድ ሴቲቱ ስሟ ይቀየርና የማን አራስ ትባላለች? የማርያም አራስ። ደግሞ ሲኬድ ለመጠየቅ ምን ተብሎ ነው የሚገባው? እንኳን ማርያም ማረችሽ። ምን ትላለች ሴቲቱ? ታኑር ታኑርሽ አይደለ? ሲወጣስ አመት አመት ያደርሰን ምንድን ነው የሚባለው? ተመልከት። ምን አገናኘው የሚሉ ሰዎች አሉ። ድንግል ማርያምና ጽንስን ምን አገናኘው? አንዳንድ ሆስፒታል ማዋለጃ ክፍል ውስጥ የእሷ ስዕል አለ አይደል? የእመቤታችን እና ምን አገናኘው ይላሉ። እንዴ የማያምኑትስ ይበሉን፣ ክርስቲያን ነን እያሉ እንዴት ይህንን አያውቁም? ጽንስና ድንግል ማርያምንም አብረው ያገኘናቸው መጽሐፍ ቅዱስ ላይ ነው። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ምን አለ? ኤልሳቤጥን ሄደው ይጠይቋት። ጽንስና ድንግል ማርያምን ከመጽሐፍ ቅዱስ ነው ያገኘነው። የእሷ ስም ሲነሳ ጽንስ የሆነ ነገር እንደሚሆን፣ የእሷ ድምፅ ሲመጣ ጽንስ የሆነ ነገር እንደሚሆን ያየነው በመጽሐፍ ቅዱስ ነው። ስለዚህ እመቤታችንን በባህላችን ውስጥ ሁሉ አለች። ሕፃኑንን ስንሯሯጥ ራሱ የምን መንገድ ስጠኝ ነው የሚባለው። አዎ ጥቁር ነገር ደግሞ ከሰውነታችን ሲወጣ አዎ አንዱ ልጅ መረረው። እንደው አንዱን አባት መጣና ምንድን ነው እናንተ በሆነ ባልሆነ ማርያም ማርያም የምትሉት አላቸው። አልበዛም ወይ አለ። እኛ አባት በቅርጫት የተቀመጠ ብርቱካን ነበር፣ እዛው እሱን አቀብለኝ አሉት። ጥርግ አድርገው በሉ። አይኑ እያየ ልጅ እና በልተው ጨርሰው አሁን የበላሁት ብርቱካን ይጣፍጣል አይጣፍጥም አሉ። እኔ ምን አውቃለሁ አለ። ለምን አታውቅም አሉት። አልቀመስኩትም አለ። የድንግል ማርያምንም ፍቅሯን ካልቀመስኩ አታውቀውም አሉት። ምዕመናን ጥቅሱ ሊጠፋብን ይችላል። የድንግል ማርያም ውለታ ይረሳል። ብዙ እናቶቻችን ታማልዳለች ብለው መግለጥ አይችሉም። በእርሷ ምልጃ የዳነ ቁስላቸውን ግን ገልጠው ማሳየት የሚችሉ ብዙ አሉ። ለአማላጅነቷ እኛንን ምስክሮች። በእውነት ለመናገር አባቶቻችን እንኳን አላመሰግንም ብለው ሊገዳደሩ ይቅርና በእውነት አባ ጊዮርጊስ ያደረገውን ልንገራችሁና ይበቃኛል። አባ ጊዮርጊስ እመቤታችንን በእውነት እዚህ መሀል እንደው ጥሩ ነገር ትዝ አለኝ። አንዳንዶቻችን እመቤታችንን መውደድ አንጠላትም፣ ግን እንደው ፍቅሩ አልገባ የሚለው ሰው ይኖራል። እኔ በወዳት ከዚህ በላይ ደስ ይለኛል፣ ግን እንደው የምፈልገውን ያህል ልወዳት አልቻልኩም የሚሉ ሰዎች አሉ። እንዲህ ያለ ችግር ያለብን በእውነት አርጋኖን የተባለ መጽሐፍ አባ ጊዮርጊስ የደረሰው አለ። Prescription እዚሁ ጽፍላችኋለሁ፣ ልጻፍላችሁ፣ እሱን አንብቡት አደራ። አርጋኖንን ያነበበ ቃል ኪዳንም ስላለው ነው የድንግል ማርያምን ፍቅሯን ያሳድራል። አባ ጊዮርጊስ የደረሰው። አንዳንዶቻችን ደግሞ አብዝቼው ይሆን እንዴ ብሎ ደግሞ የሚጨንቀው አለ ከኛ መሀል። እንደው መውደድ ካለብኝ በላይ ወድጃት ይሆን እየሰማችሁ እንደው እግዚአብሔርን ቅር ይለው ይሆን ብሎ የሚፈራ ሰው አለ። አትጨነቁ ምዕመናን። የፈለገ ብንወዳት ልጇ ከወደዳት በላይ ልንወዳት እንችላለን? አንችልም። እሷም መውደድ ጥፋት ከሆነ ክብር ይግባውና እሱ ነው ጥፋተኛ የሚሆነው። የፈለገ ብንወዳት የልጇን ያህል አንወዳትም። ስለዚህ ሳንጨነቅ እንወዳታለን። እና አባ ጊዮርጊስ በጣም እመቤታችን ይወድ ነበር። እድሜውን ሙሉ ያሳለፈው እስር ቤት ነበር። ያው ቅዱሳን ቤታቸው እስር ቤት ነው። እና ታስሮ ሲሰቃይ አፄ ዳዊት የተባለ ንጉሥ አስሮት ብዙ ዓመት በኋላ ተስፋ ቆርጦ መቼስ ከዚህ በኋላ አልፈታም ብሎ እዛው እስር ቤት ውስጥ መቃብር አስቆፍሮ ሊቀበር ይጠባበቅ ነበር። እየሰማችሁ ነው። በኋላ የእግዚአብሔር ነገር ሆነና ለመሞት ሲጠብቅ የነበረው አባ ጊዮርጊስ እንደቆመ አፄ ዳዊት ሞተ። ልክ አፄ ዳዊት ሲሞት አንድ ሰው በፈረስ እየጋለበ አባ ጊዮርጊስ ጋር ሄዶ አባታችን እንኳን ደስ አለህ አለው። በአምላክህ ሲያሰቃይህ ሲያስርህ የነበረው አፄ ዳዊት ሞተ አለው። አባ ጊዮርጊስ ስቅስቅ ብሎ አለቀሰ። እስቲ እውነቱን እንነጋገር። አሁን እኛ ብዙ ዓመት ያሰረህ ያሰረሽ ንጉሥ ሞተ ብንባል ምንድን ነው? እሰይ ነው አንልም። ለነገሩ ይገርማቸዋል። የእኛ ሀገር ባህል በጣም ጥሩ ነው። ውይ ሞተ እንዴ እንላለን መጀመሪያ፣ ከዛ በኋላ ነው የሚቀጥለው አይደል? አፈሩን ገለባ ያድርግለት እንጂ ሙት ወቃሽ አያድርገኝ እንጂ ነው የምንለው። ከዛ ከፋይል እያወጣን ነው የምንጀምረው ስድቡ። አባ ጊዮርጊስ ግን ሞተ አለቀሰ። ግራ ገባቸው። ደስ ይለዋል ብለው ነግረውት ሲያለቅስ ሲያዩት ተገረሙ። እንዲህ አባታችን ምን ሆነ ነው እንዲህ የምታለቅሰው? አፄ ዳዊት እኮ ነው ሞተ እኮ ነው ያለ ሲያስርህ የነበረዋል። ኧረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለኝ ነበረ። ለምን እሱ እኮ በጣም ነው የሚጠላህ አሉት። እኔም ቢጠላኝም ድንግል ማርያምን ግን ይወዳታል አለ። እኔን ቢጠላኝ ማንን ይወዳታል? አባቶቻችን እነሱን የሚጠላ ሰው እንኳን እሷን ከወደደ ይወዱት ነበር። የእነሱን ፍቅርና በረከት ያሳድርብን።
ያልተጻፈ ማንበብ፣ ያልተጻፈ ነገር። ከሞት የተነሳ ድንግል ማርያም ከሞት ተነስታ አርጋለች ብለው የሚያስተምሩ ሰዎች አሉ። ይሄ እምነት ሆኖ በዶክትሪናቸው ሁሉ የሚያስተምሩ ሰዎች አሉ። መጽሐፍ ቅዱስ ላይ የለም። አለ? የለም።
የለበሰው ልብስ መጽሐፍ ቅዱስ ውስጥ አለ? የያዘው መስቀል መጽሐፍ ቅዱስ ውስጥ አለ? ለምን ይዋሻል? ውሸት ምን ያደርጋል? ለጽድቅ ከሆነ የተቆመው የምን ድራማ መስራት ነው? እንደ መድረክ፣ እንደ ትወና አርቲስት መሆን ቀላል ነው። ብሔራዊ ቲያትር አንዳንዴ ገበሬ ሆኖ ሊሰራ ይችላል። አንድ አርቲስት ሲቆፍር ሊታይ ይችላል፣ ሲዘራ ሊታይ ይችላል። በቅሎ ግን ወደ ገበያ የሚወጣ እህል አይኖርም። ምክንያቱም ትወና ስለሆነ። አሁንም እየተሰራ ያለው ፍሬ ለማፍራት ሳይሆን ቤተክርስቲያኗ መረበሽ ነው። ምዕመናንን መረበሽ፣ ለሰይጣን መተባበር ነው። ይህን እግዚአብሔር አይወደውም። በእውነት እግዚአብሔር የማይወደው ሰው ይቺን ሃይማኖት ልክ አይደለችም ካለ የራሱን ሃይማኖት መመስረት ይችላል ሳይነካካት። በቃ አልፈልጋትም ካሉ በኋላ እየመጡ መመለስ ምን ይባላል? የምን ድለላ ነው? የምን ንግድ ነው? ከሰይጣን ጋር ምን ያህል ቢፈራረሙ ነው ሰዎች እንደዚህ የዘመቱት ድንግል ማርያም ላይ? ከፍጡራን ሁሉ ድንግል ማርያም እመቤታችንን ይጠላል አባ ጊዮርጊስ ዘጋስጫ ብሏል። ምክንያቱም ማፈሪያው እሷ ናት፣ የሰይጣን ማፈሪያ። ሀፍረቱን የተከናነበው ዲያብሎስ በእመቤታችን ነው። ስሟ የተመሰገነ ይሁን። ስለዚህ አሁንም የሰይጣን ተከታዮች፣ ወዳጆቹ፣ አፍቃሪዎቹ ኃጢአት ሲሰሩለት ሲረክሱለት የሚያሞግሳቸው ሊቆሙ ይችላሉ። ግን መስቀል ይዞ መታየት ያሳፍራል። በስመ አብ ወወልድ ወመንፈስ ቅዱስ ብሎ አማትቧል። ከመጽሐፍ ቅዱስ ካልወጣ እንደዚህ ብላችሁ አማትቦ የሚል አለ መጽሐፍ ቅዱስ ውስጥ? ከየት መጣ? እና የምትሰሙ ሁሉ ውሸት ድራማ ነው እያያችሁ ያላችሁት። የካህናት መስቀል መያዝ። ሌላው ዛሬ ትንሣኤ ነው፣ እንኳን ለብርሃነ ትንሣኤ ያደረሳችሁ ነው። ትንሣኤ ዘንድሮ መጋቢት 30 ያከበር ነው። አምና ሚያዝያ 15 አይደል? የሚቀጥለው ዓመት ደግሞ ወደ ሚያዝያ 7 ምናምን አካባቢ እናከብራለን። 5 ይሁን እንደዚህ በእያርግና እየወረደ እሑድን የማይለቅ በዓል ነው። ተመልከት ታዲያ መጋቢት 30 ጌታ ከሞት ተነስቷል የሚል አለ? መጽሐፍ ቅዱስን ብቻ ነው የምናምነው። የመጀመሪያው ቤተ ሽለላ ምን ያደርጋል? ይውጣ እንጂ እውነቱን እናየዋ። መጽሐፍ ቅዱስ ውስጥ አለ? የትኛው መጽሐፍ ቅዱስ ውስጥ ነው ያለው? ጌታ መጋቢት 30 ተነስቷል የሚል ተጽፏል? ገናን ስናከብር ከኛ ጋራ ታኅሳስ 29 የለም መጽሐፍ ቅዱስ ውስጥ። ጥምቀት ስናከብር ጥር 11 አብረውን ከኛ ጋራ፣ ስቅለት ስናከብር ከኛ ጋራ፣ ትንሣኤ ስናከብር ከኛ ጋራ ከኦርቶዶክስ ተዋሕዶ ጋራ። ግን ሲጠየቁ ኦርቶዶክስ ከመጽሐፍ ቅዱስ ውጭ ነው ያለችው፣ እኛ መጽሐፍ ቅዱስ ውስጥ ነን። እሺ ጥር ታኅሳስ 29 ተወለደ፣ ጥር 11 ተጠመቀ የሚል እስኪ እንይ። ስቅለት ውስጥ እኛ ስናከብር ዓርብን እየጠበቅን በእያርግና እየወርድ በሐዋርያት በሰለስቱ ምዕት ቀኖና ትንሣኤ ሁል ጊዜ የሚያዝያ ጨረቃ ሰርቅ ካደረገች በኋላ ከአይሁድ ፋሲካ ጋር እንዳይዛመድ፣ ስለዚህ እንዳይገናኝ የጌታ ፋሲካ የአዲስ ኪዳን ልዩ ስለሆነ መሻገሪያ ስለሆነ የሚያዝያ ፀሐይ ጨረቃ ሰርቅ ካደረገች በኋላ ከመጋቢት 14 በኋላ እንዲከበር ተሰርቷል። ስለዚህ ሚያዝያ ከመጋቢት 14 ወደ ኋላ አይሄድም፣ ወደፊት ነው ሁል ጊዜ ማለት ነው። ስለዚህ መጋቢት 30 እያለፈ እያለፈ ይከበራል ሁሌ። አንዳንድ ጊዜ እንደዚህ ወደ ኋላ ተመልሶ መጋቢት ወር ውስጥ ቢከበርም ከመጋቢት 14 ካለፈ በኋላ የሚያዝያ ፀሐይ ሰርቅ ካደረገች በኋላ ከተሰሩት የሐዋርያት የሰለስቱ ምዕት 20 ቀኖናዎች መካከል አንዱ ይሄ ነው። ስለ ስቅለትንም ከትንሣኤ በፊት ባለው ሶስተኛ ቀን እናከብረዋለን። ቀደም ብለን 3 ቀን ቀደም ብለን ጸሎተ ሐሙስንም አያይዘን አምስቱን የሕማማት ዘመኖች እንደዚህ መጻሕፍቶቻችን ይህን ስለሚነግሩን በከመ መሐሩን አበዊነ አባቶቻችን ባስተማሩን፣ ሐዋርያት ባስተማሩን፣ ቅዱሳን ባስተማሩን፣ አርዮስን የረቱ ሊቃውንት ባስተማሩን፣ መቅዶኒዎስን ንስጥሮስን ባሳፈሩ ያሳፈሩ ትንታግ ሊቃውንት ቅዱሳን ባስተማሩን ትምህርት መሰረት እናከብራለን። አምጣ በሉት ከመጽሐፍ ቅዱስ ጌታ ግንቦት 30 ቀን መጋቢት 30 ተነስቷል የሚል ትንሣኤ ነው ብሎ ማውራት ይቻላል። በእኛ በዓል ውስጥ እኛን መስደብ ምን ይባላል? የሰው ድግስ ቤት ገብቶ ምን ማለት ነው? ገብቶ የሰው ጓዳ ውስጥ ሳይታዘዙ መረበሽ እግዚአብሔር የማይወደው መንፈስ ቅዱስ የጠላው በእውነት ክርስቶስን እናመልካለን ከሚሉ ሰዎች ይሄ አይጠበቅም። ስለዚህ ሃይማኖት አይደለም አጀንዳው፣ ድራማ ነው። አጀንዳው ኢትዮጵያን ማፍረስ ነው። አጀንዳው ከጀርባ ሌላ አለ። ስለዚህ መጽሐፍ ቅዱስ የምንቀበለው ሌሎች አዋልድ መጻሕፍትን ይዘን ነው። አዋልድ መጻሕፍትንም የምንቀበለው መጽሐፍ ቅዱስን መሰረት አድርገን ነው። ጤነኛ ጤነኛ ልጆች አሉ፣ እነሱ አዋልድ መጻሕፍት ናቸው። ትልቅ ጤነኛ አባት አለን፣ እርሱ መጽሐፍ ቅዱስ ነው። የኢትዮጵያ ቤተክርስቲያን መጽሐፍ ቅዱስ ምን ታደርገዋለች? የቅዱስ ያሬድን መዝሙራት ዘሰናብት የሰንበት መዝሙሮችን በሙሉ ከእሁድ እስከ እሁድ 52ቱን ሳምንቶች እናያለን። በእነዚህ ሳምንቶች ውስጥ ሁሉ ክርስቶስ ነው የሚሰበከው። ስለዚህ ወንጌልን መጽሐፍ ቅዱስን ቤተ ክርስቲያናችን ድጓ አድርጋ እግዚአብሔርን ታመሰግንበታለች። ጾመ ድጓ አድርጋ በአጽዋማትና በትንሣኤ በዓላት ትቆምበታለች። ማህሌት አድርጋ ትቆመዋለች። ሰዓታት አድርጋ ታዜመዋለች። ቅዳሴ አድርጋ ትቀድሰዋለች። መጽሐፍ ቅዱስ ነው የምንቀድሰው እኛ። ስለዚህ እንዲህ ነው ምን ክርስትናችን ይሄ ነው፣ ውበቱ ይሄ ነው።
በምንችለው ሁሉ ወደ ቤተ ክርስቲያኑ ወንድማችን ተመልሶ በንስሐ ተመልሶ በግልጽ ተመልሶ ጥያቄዎች ካሉት በግልጽ አባቶችን ጠይቆ ከቤተ ክርስቲያን ሰዎች ጋር ተነጋግሮ ጥያቄዎቹ ተመልሰውለት እስካሁን እንደነበረ ሁሉ አሁንም ተመልሶ እድል እንዲኖረው የቤተ ክርስቲያን በር ክፍት ነው ለሱ። ነገር ግን እምቢ ካለ የቤተ ክርስቲያንን በር በሁለት መንገድ ምሳሌነትንም በማጥፋት ሃይማኖትንም አዛብቶ በመተርጎም እምቢ ብሎ ከሄደ ምንም ልናደርግ አንችልም። ሰው መብት አለው እምቢ ብሎ የመሄድ፣ የመሸሽ፣ የመራቅ። ነገር ግን ምዕመናን፣ ንጹሐን የሆኑ ምዕመናን እንዳይሳሳቱ የማስተማር ኃላፊነት ስላለብን ለዚያ ነው። ስለዚህ ዋናው የዚህ መልእክት ዓላማ ለወንድማችን የንስሐ ጥሪ ለማስተላለፍ፣ ሁለተኛ ነገር ደግሞ ምዕመናን በተናገረው ነገር እንዳይሰናከሉ ለነሱ የሚሆን የሚጠቅም መልእክት ባስተላለፈው መልእክት ላይ ተመስርቶ ለማስተላለፍ ነው። ከዚያ በፊት እንደምታውቁት ከቤተ ክርስቲያኑ የወጣ ደብዳቤ አለ። እሱን አነባዋለሁ። ከእሱ ነው የምጀምረው። ምን ይላል ደብዳቤው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን Saint Mary፣ Ethiopian Orthodox ተዋሕዶ Church Saint Mary በእንግሊዝኛ፣ ከታች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ማርያም ይላል። አድራሻ እንትን ኢሜል እንትን አለው። ከታች ግልባጭ የተደረገበት አለ። እኔም ማነበው ሁለት ደብዳቤ ነው የወጣው። አንደኛው ከደብሩ እንደ መግለጫ ሆኖ የወጣ ነው። ሁለተኛ ከሀገረ ስብከቱ ሊቀ ጳጳስ የወጣ ነው። በ04/10/2018 የተጻፈ ደብዳቤ ነው። እሱን አነባዋለሁ። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ዮሐንስ ይቅርታ ማቴዎስ 7:15። በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና ለሚመለከታቸው ሁሉ ትዝታው ሳሙኤል በመባል የሚታወቀው ግለሰብ የትዳሩንና የክህነቱን ቃል ኪዳን በማጉደል አጸያፊ በሆነ የዝሙት ኃጢአት ወድቆ በመገኘቱ በሰራው ስህተት ከግንቦት 2009 May 2017 ጀምሮ ከቤተክርስቲያናችን ተለይቶና ከአገልግሎትም ታግዶ የኖረ መሆኑ ይታወቃል። ይሁን እንጂ የጌታችንና የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ በምናከብርበት በዚህ ሰሞን በድርጊቱ ተጸጽቶ ንስሐ ከመግባት ይልቅ የተሳሳተና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማይወክል የኑፋቄ ትምህርት በማስተላለፍ ላይ ይገኛል። በተለይ ለመዳናችን ምክንያት በሆነችው በድንግል ማርያም ላይ የሰነዘረው ድፍረት የተመላ የስህተትና የክህደት በጭራሽ ከኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውጭ ከመሆኑም በላይ እጅግ በጣም የሚያሳዝን ነው። ስለዚህ ለሁሉም ሰው ማሳወቅ የምንፈልገው ዋና ዋና ነገር አንደኛ፣ ትዝታው ሳሙኤል በስነ ምግባር ችግር ምክንያት ከዓመት በፊት ከቤተክርስቲያናችን በዝሙት ቅሌት የተባረረና አጸያፊ ድርጊቱም በሳይንስና ወይም ዲኤንኤ ይላል በቅንፍ እንዲሁም በአሜሪካ ፍርድ ቤት የተረጋገጠ መሆኑን፣ ሁለተኛ የሚያስተምረው የጸረ ማርያም ትምህርት ፍጹም ሐሰትና ኑፋቄ ስለሆነ ቤተ ክርስቲያን ያወገዘችው መሆኑን፣ ሶስተኛ ሁሉም ኦርቶዶክሳዊ በመናፍቃን አስተምህሮ ተጠልፎ ከወደቀው ከትዝታው ሳሙኤል የክህደት ትምህርት ራሱን እንዲጠብቅ፣ አራተኛ ያስተማረውን የስህተት ትምህርት በተመለከተ በቤተ ክርስቲያናችን ሊቃውንት መልስ የሚሰጥ መሆኑን እየገለጽን በትዕግስት እንድትጠባበቁ እናሳስባለን።
አይ ወንድማችን ትዝዬ አተራምስ።